ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል ድሪመርም እነ ጆንን ለማትረፍ የብሊንክ ጭንቅላት ውስጥ የራሷን ከጆን ጋር የነበራትን የፍቅር ትዝታም ከታባት። ብሊንክም ጆንን ለማትረፍ teleport ቷን ከፍታ በተሳካ መልኩ ስታድናቸው የ Central Service ሰዎችን ሊተባበር ተስማምቶ የነበረው ሪድም ሀሳቡን እንደቀየረ፣ ሚስቱ ኬትም በሱ ተስፋ እንደማትቆርጥና እንደምታስመልጠው ለወንድሟ ዳኒ ስትነግረው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ከ2 ዓመታት በፊትም ብሎን ወደ ኋላም ይዞን ሄዶ ጆንም ከጓደኛው ፖልስ ከተባለ ጓደኛውም ጋር እስር ቤት ላይ የታሰሩ mutant ኦችን አስማት ያላቸውን ሰዎች ሊያስመልጡም እየሞከሩ እነ ማርከስም እየተሯሯጡ እነሱ ጋር ደርሰው አካባቢው በጠቅላላ በአውቶማቲክ መሳሪያዎች መከበቡንና እንደተበሉም በፍጥነት መሸሽ እንዳለባቸው ሲናገሩ ፖልስም እናንተ ሽሹ፣ እኔ መሳሪያዎቹን አክሽፌያቸው እከተላችኋለሁም ብሏቸው ወደ ውስጥም ገብቶ በአይኑ ኃይልም ተጠቅሞ መሳሪያዎቹን አምክኖ ሊመለስ ቢልም ከርቀት በጥይት ተመቶ ሲወድቅ እነ ጆንም ይመለከቱታል። አሁን ላይም ሎርና ወደ ጥብቅ እስር ቤት ለማዘዋወር Agent ጄስ ተርነርም ይዟት Central Service ቢሮም ውስጥ ያለ የእስር ቤት ማረፊያም ሲያስገባት እዛውም ሪድን ያየችው ሎርናም እየተገረመች ባልተወለደው ልጄ ሲያስፈራራኝ የነበረው አቃቢ ሕግም ሰው ታስሯል፣ ምንድን ነው ዛሬ ልደቴ ነው ወይ እያለች እየቀለደች ሪድንም እነ ጄስ ሲወጡለት ድምፁን ቀንሶ ማርከስን እንደሚያውቀውና ለቤተሰቡም ሲል ከሱ ጋር አብሬ ስሰራም ነበር የተያዝኩት እያለ እየተፈጠረ ያለውን ነገር ሁላም ነግሯት አሁን አብረን እንስራ ብሎ ቢጠይቃትም ሎርና ግን የሚለውን ሳትቀበለው ትቀራለች። Mutant Underground ላይም ማርከስ ሁሉንም ሰብስቦ ባገኙት መረጃ መሰረት ሪድና ሎርናም ጥብቅና ሚስጥራዊ እስር ቤት ወደ ሆነም ቦታ ሊያዘዋውራቸው እንደሆነ፣ ታዲያ እዛም የገባ ሰው ተመልሶ አይወጣም፣ እኛም ይህ እንዲሆን አንፈቅድም፣ ማስመለጥ አለብንም ሲል የተሰበሰቡ ሰዎችም ነገሩ ከባድ ነው፣ ከ2 ዓመታት በፊት ይህንኑ ሞክረን ስድስት ሰዎች ሞተውብናል፣ አሁን ጭራሽ ጥበቃውን አጠናክረውታል እያሉ ማጉረምረም ይጀምራሉ። ማርከስ ግን ሎርና ለሁላችንም እስከዛሬ ሕይወቷን ሰጥታ ታግላልናለች እያለም አስታውሷቸው ይህንን ለእሷ ከማድረግ ወደኋላ አንልም ብሎም ያሳምናቸዋል። እዛውም ኬት አንድ ሀሳብ ታመጣለች። ወንድሟ እንዳላት ሪድ እና ሌላ አንድ እስረኛን ፖሊሶች አርቀው ወስደው ሊያስሯቸው ነውም ስላላት ወደዛ ሲወስዷቸው እኛም መንገድ ላይ ጠብቀን ብናስጥላቸውስ የሚል ሀሳብ ታመጣለች። ማርከስ እና ጆንም በሀሳቧ እየተስማሙ ግን ወዴትና በየት በኩል የሚለውን መረጃ ለማግኘት አዳጋች መሆኑን ቢናገሩም ማርከስ ግን ድሮ በግዴታ ሲሰራበት የነበረበት ቦታ የ cartel drug አዘዋዋሪዎች ጋርም አምርቶ አማራጭ ስለሌለ በእነሱ በኩል መረጃም ለማጣራትም ያስባል። ከስብሰባውም በኋላ ጆን ወደ ድሪመርም አምርቶ ለብሊንክ ያረግሻትን ንገሪያት፣ ካልሆነ እኔ እነግራታለሁ፣ ያረግሽው ነገር ልክ አልነበረም ቢላትም ድሪመር ግን አታስብ፣ ነገሩ እንደ ህልም ነው፣ ይለቃታል፣ ከነገርኳት ደግሞ ተናዳ ትታ ልትሄድ ትችላለችም ብላው እንደማትነግራትም ትነግረዋለች። ማርከስም የ drug አዘዋዋሪዎቹን ለማግኘት ወደሚገኙበት መሸታ ክለብም አምርቶ ሲያዩትም ተደናግጠው ወደ ዋናቸውም ወስደውት እኛም ዋናቸው ካርሜን የምትባል ሴት እንደሆነች እያየናት እሷም አባቷ ጡረታ ሲወጣ ቦታውን እንደተረከበች ለማርከስ እየነገረችው እሱም ድሮ ላይ ትቷቸው በመሄዱ ብዙ ኪሳራም እንዳስተናገዱ አባቷም በሱ እንደተከፋም እየነገረችው ማርከስም ያን ያህል የምጠቅም ሰው አልነበርኩም እያለ እያስተባበለ አሁን ላይ ለምን እንደመጣም ሲናገር ካርምንም እኔን የተውከኝ በዛች በማግኔቷም ሴት ነው። አሁን ደግሞ እሷን እንድታስመልጣት የኔን እርዳታ እየጠየከኝ ነው። ችግር የለውም እተባበርካለሁ፣ ግን እኔ ለጓደኞቼ ብቻ ነው የምተባበረው። ስለዚህ መልሰን ጓደኛማቾች መሆን አለብንም ብላም የቀዳችለትን መጠጥ cheers አስብላም ታስጎነጯለች። በሌላ በኩል ጆንም እንደፈራው ብሊንክ በተኛችበት ስለሱ ስታልምና ባናም ነቅታ ስትጨነቅ እያየናት ማርከስም ለሎርና ሲል ከበፊት ፍቅረኛው ካርመን ጋም ጓደኝነቱን ጀምሮ ሪድ እና ሎርናም በመኪና ወዴት እንደሚዘዋወሩ መረጃም አግኝታለት ግን የሚዘዋወሩበትን ሰዓት ስላላገኘም እሱን ለማጣራት እየጣረ ካርሜንም እየቀለደች ድሮ ላይ ለምን እሷን እንደተዋት እየጠየቀችው ስታፋጠው ቆይታ አሁን ላይ እነዚህን እምቅ ችሎታ ያላቸው እጆቹን ብቻ እንደምትፈልግም ትነግሯለች። እነ ጆን ጋም ከማርከስ ያገኙትን መረጃም ተጠቅመው እንዴት እነ ሎርና የሚዘዋወሩበትን ባስ ሊያስቆሙ እንደሚችሉ ሀሳብ ሲያወጡም ሲያወርዱም ከርቀትም ሎርና የሚያወሩትን ሰምታ ወደ ወንድሟ አንዲም ጋም አምርታ የእስር ቤቱ አውቶቢስ ጎማን ኃይሉን ተጠቅሞ መበታተን ትችላለህ ወይ እያለች ጠይቃው፣ አንዲም አላቅም ግን ሁሌ ኃይሌን ስጠቀም እርግጠኛ ያሰብኩት ቦታ ላይ አይሆንልኝም፣ አካባቢው ላይ ያሉት ሌሎች እቃዎችንም እበታትናቸዋለሁ ቢልም ሎርና ግን ከርቀት የመንገድ ዳር አምፖል እያሳየችው ያንን አምፖል በትነውን ብላም አዛው። አንዲም እንዳለችው ሊያደርግ ሲጥር ከኋላው ቀልጠፍ ብላ የእሷን ኃይል ተጠቅማ የእሱን ኃይል ሰብስበው በትክክል አምፖሉን እንዲበተንም አድርገው ሁለቱም አንድ ላይ ኃይላቸውን ይጠቀሙበታል። Wow! ያንን ያገኙትን ችሎታም ለነ ጆን እያሳዩቸው ጆንም ባሱን ለማቆም እነሱን ተመራጭም ሲያደርግ እናታቸው ኬትም በፍጹም እነሱ ሕፃናት ናቸው፣ ከታጠቁ ወታደሮች ጋር መፋለም አይችሉም ብትልም ላውረን ግን ለአባታቸው እነሱም የሚከፈለው መስዋዕትነት መክፈል እንደሚፈልጉ ሕፃንም እንዳልሆኑም ነግራት ከርቀት የአውቶቢሱን ጎማ ከበተኑና አውቶቢሱ እንዲቆም ካደረጉም በኋላ በፍጥነት አካባቢውን ለቀው እንደሚሄዱም ጆን ተናግሮ ኬትንም ያሳምኗታል። በቀጣይም እስር ቤት ላይ የታሰሩት ሎርናና ሪድን እያየናቸው ሪድም ቤተሰቡ ላይ እየሆነ ያለው ሁላ ከቀናት በፊት ከ mutant ተቃራኒ ሆኖ ሲሟገት እንደነበረ አሁን እሱ ልጆቹ እንዳይታሰሩበት እየለፋም እንደሆነ ሲናገር ሎርናም በንዴት ከመጥፎ ሰዎች መሃል መሆንክን ማወቅ ራሱ አንድ ነገር ነው፣ እስከ ዛሬ ወደ እስር ቤት ያስወረወርካቸው ንጹሐንን አስባቸውን ብላም ትበሳጭበታለች። ማርከስ ጋም ካርሜን ወደ አንድ ወደ አሰሩትና እየደበደቡት ወዳለም ግለሰብም ወስደው ይህ ሰው ከኔ 2 ኪሎ drug ሰርቆኛል፣ ኪሎውን የት እንዳደረገው የትስ እንደደበቀው ኃይልክን ተጠቅመክ አወጣጣልኝም ብለው ማርከስም ባይፈልግም በግዴታ የእሱን የእጅ ብርሃንም ተጠቅሞ ታስሮ ያለውን ሰው ካልተናገረ በብርሃኑ አይኑም እስከ መጥፋት እንደሚደርስ እየተናገረም እያስፈራራው አልናገርም ብሎ ገግሞ የነበረው ሰውዬም በስተመጨረሻ የሰረቀውን drug የ cousin ኑ ጋራጅ ውስጥም እንደደበቀም ይናገራል። ካርሜንም በማርከስ ስራ እየተደሰተች ለቀጣይ ስራም ስፈልግህና ስጠራክ ትመጣለክ፣ ለአሁን የምንፈልገውን መረጃ ሰዎቼ ይሰጡካልም ብለውም ትሄዳለች። የማይፈልገውን እያደረገ ያለው ማርከስም በንዴት ወደ እነ ጆን ይመለሳል። በነጋታውም ሎርናና ሪድ በአውቶቢስ ተጭነው ጉዞም ሲጀምሩ የ mutant underground ሰዎች እነ ጆንም ቦታ ቦታቸውን ይዘው ባሱ የሚያልፍበት ቦታም ላይ እስኪመጣም መጠባበቅ ይጀምራሉ። በዚህ መሃል ብሊንክም እያስጨነቃት ስላለው ጉዳይ ጆንን የተዋወቁ ቀን ምሽት ላይ ሌላ ነገር እንዳደረጉ ብትጠይቀውም ጆን ግን እየሆነ ያለውን ነገር ቢያቅም ምንም እንዳላደረጉም ይነግራታል። የማይደርስ የለም። ባሱም እየተቃረበ ሲመጣ ከላይ ያሉት ላውረንና አንዲም በተጠንቀቅ እየተጠባበቁ አንዲም በፍርሃት ውስጥ ሆኖ ኃይሉን ለመጠቀም ቢሞክርም አልችል ሲል ላውረንም በንዴት ከፊት ለፊቱ ቆማ ለዚህ ሁላ ጣጣ ውስጥ የመግባት ምክንያት አንተ ነህ፣ ምናልባት አንተ ምንም አይደለክም፣ እስኪ ካልሆንክ ችሎታክን አሳይም ብላ እንዲናደድም አድርገው በተሳካ መልኩ ተሳክቶላት ኃይሉን እንዲጠቀምና የአውቶቡሱን ጎማም እንዲያጣመውም ታደርጓለች። Wow ላውረን! እነ ማርከስ ጋም ማርከስ ምንም ይፈጠር ምንም ዛሬ ላይ ሎርናን ከዚህ ሳያስመልጥ እንደማይሄድም ተናግሮ ባሱም ሲቆምላቸው ካሰቡት ቦታ ፈቀቅ ብሎ ቢቆምም ወደ ኋላ ሳይሉ በፍጥነት ወደ ስራም ይገባሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ጆንና ብሊንክም ካሉበት ቦታ ተንቀሳቅሰው ባሱ ወዳለበት ቦታም አምርተው በብሊንክ teleport ም ወደ ባሱ ለመቅረብ ቢያስቡም ባልጠበቁት መልኩ ሁሉም ኃይላቸውን መጠቀም ሲያቅታቸው በተመሳሳይ ከነ ማርከስ ጋር የነበረው ራሱን የመሰወር ችሎታ ያለው ግለሰብም በፖሊሶች ታይቶ ተተኩሶበት መሬት ሲወድቅ ማርከስም ኃይሉን ለመጠቀም ሲሞክር እሱም ሲያቅተው እያየ ነው። ጆንም እንደዚህ ማድረግ የሚችል ሰው አንድ ሰው ነው ማቆም እያለ በሩጫ ቦታ ቀይረው ሲመለከቱ ከወደ ውጪ የድሮ የራሱ ሞቷል ያለው ጓደኛው ፖልስን ኃይሉን እየተጠቀመም ተመልክቶት እየተደናገጠ ፖልስ ኤሌክትሪክ መሳሪያዎችን ከማቆም ሌላ የ mutant ኃይሎችን በቅርብ ርቀት ሆኖ ማስቆም እንደሚችልም ይናገራል። በለው ማርከስም የያዘውን ጠመንጃ አውጥቶ ወደ ፖሊሶች እየተኮሰ በጥይት የተመታውን የእነሱን ሰው ለማትረፍ ሲሞክር፣ ኬትም ልጆቿን ይዛ እየሸሸች መኪናቸው ጋር የደረሰውን ፖሊስ ላውረን ኃይሏን ተጠቅማ ማስቆም ስላልቻለች ራሷ ኬትም በማደንዘዣ ወቅታው እነሱ እንዲሄዱም አድርጋ እሷ ባሏ ሪድን ማትረፍ እንዳለባት ነግራቸው ትልካቸዋለች። ታስረው ያሉት ሪድና ሎርናም ጋር ከወደ ውጪ እየሆነ ያለውን እየሰሙም ስለሆነ አሁን ላይ አብረው ለመስራትም ተስማምተው በጄስ ትዕዛዝ ይዘዋቸው ሊሄዱ የመጡትን ወታደሮች ቢታገሏቸውም አቅቷቸው ፖሊሶቹም መሬት አስተኝተው ደብድበዋቸው መልሰው ዘግተውባቸውም ይወጣሉ። ጆንም ጓደኛው ፖሊስም ጋር ደርሶ እዛ የነበሩትን ፖሊሶች መትቶ ካጋደመን በኋላ በስንት ትግል ጓደኛውን በኃይል መቶት ራሱን ያስቷል። ወዲያውም ኃይሉ ሲመለስለት የጓደኛው እጅም ላይ አንድ ንቅሳት ይመለከታል። በተመሳሳይ ሎርናም በፖሊሶች አንገቷ ላይ የታሰረው ተፈቶላት ስለነበረ ኃይሏም ቀስ በቀስ እየተመለሰላት ግን የፕላስቲክ ሳጥን ውስጥ ስለነበሩ ብረት ነክ ነገር እየፈለገች ስታጣ ሪድም እግሩ ላይ የታሰሩት ብሎኖችን እንድታወጣቸውም ነግሯት አውጥታቸው በብሎኖቹም አድርጋ የታሰሩበትን በጥሳ እዛ የነበረው የፖሊስ officer ንም ትገሏለች። ማርከስም ኃይሉ ሲመለስለትና በብርሃኑም መኪኖችን ማጋየት ሲጀምር ብሊንክም teleport ቷን ከፍታ በጥይት የተመታውን የነሱን ሰው ይዘው ሲሰወሩ በስተመጨረሻም ሎርና የታሰሩበትን የባስ የኋላ በርም ገንጥላም ወደ ውጭም ወጥታ ከፖሊሶች እየተተኮሰባት ያሉትን ጥይቶችም አቁማቸው እያዞረችባቸው የፖሊሶችን ጠመንጆች በጠቅላላም ታስጥላቸዋለች። በቀጣይም ከቀናት በኋላ ከፍቅረኛዋ ከማርከስ ጋርም ተገናኝታ እየተቃቀፉ ኬትም በመኪናዋ ደርሳላቸው እሷም ከባሏ ሪድ ጋር ተገናኝታ በደስታና በናፍቆት አቅፋው በፍጥነት ተልዕኳቸውን አሳክተው አካባቢውን ለቀውም ይሄዳሉ። Agent ጄስ ተርነርም ቁማር በመበላቱ ደሙ ፈልቶ እንዲከተሏቸውም ያዛል። እና እንዴት ነው ፊልም ወዳጆች፣ The Gifted ን ወደዳችሁት? በእርግጠኝነት ወዳችሁታል። ታዲያ ሲቀጥል ወይንስ ይቁም? ይቀጥል የምትሉ ከሆነ ይቺን ቪዲዮ አነስ ያለች 1000 like በአናቱ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።